የኢትዮጵያ መድን ድርጅት ለ2 ቀናት የሚቆይ የ2014 ዓ.ም ዓመታዊ ጠቅላላ ጉባኤውን ማካሄድ ጀምሯል። በኢትዮጵያ የመድን ኢንዱስትሪ አፈጻጸም በበጀት ዓመቱ በአጠቃላይ የተመዘገበው የአረቦን መጠን 16.7 ቢሊዮን ብር እንደደረሰ በጉባኤው ላይ ተነስቷል። ከዚህም ውስጥ የጠቅላላው የመድን ድርሻ 15.3 ቢሊዮን ብር ነው። 1.4 ቢሊዮን ብር የሚሆነው ደግሞ የህይወት መድን ድርሻ እንደሆነ ተመላክቷል። የኢትዮጵያ መድን ድርጅትም በተገባደደው ዓመት 6.5 ቢሊዮን ብር የአረቦን ገቢ ማስመዝገቡን የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ገልጸዋል።
በተጠናቀቀው በጀት ዓመት ብር 6.5 ቢሊዮን የአረቦን ገቢ የተመዘገበ ሲሆን በዚህም ድርጅቱ ከእቅዱ 99.6% ማሳካት ችሏል። የተመዘገበው የአረቦን መጠን ካለፈው በጀት ዓመት የ7.3% ወይም የ446 ሚሊዮን ብር እድገት ያሳየ ነው።
በኮሮና ቫይረስና ተያያዥ ምክንያቶች የአቪዬሽን ኢንዱስትሪው ስለተጎዳ ከባለፈው ዓመት አንጻር የአቪዬሽን ዋስትና 418 ሚሊዮን ብር ቅናሽ እንዳሳየ ዋና ስራ አስፈጻሚው አመላክተዋል።
ምንም እንኳን የተመዘገበው አረቦን ገቢ ከእቅድም ሆነ ከባለፈው ዓመት በጀት ዓመት አንጻር ሲገመገም አፈጻጸሙ መልካም ቢሆንም፣ የድርጅቱ የአረቦን ገቢ ከዚህ በላይ እንዳይሆን ካደረጉት ምክንያቶች ዋነኛው በዓለም አቀፍ ደረጃ ከኮቪድ-19 እና በሌሎች ተያያዥ ምክንያቶች የአቪዬሽን ኢንዱስትሪ የተጎዳ በመሆኑ በአቪዬሽን ዋስትና ላይ ከባለፈው በጀት ዓመት የብር 418 ሚሊዮን እንዲሁም ከእቅዳችን ደግሞ የብር 562 ሚሊዮን ቅናሽ ማሳየቱ ነው።
ድርጅቱ በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ በበጀት ዓመቱ 5.4 ቢሊዮን ብር ክፍያ መፈጸሙንም አስታውቋል። ድርጅቱ በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ በበጀት ዓመቱ 5.4 ቢሊዮን ብር ክፍያ መፈጸሙንም አስታውቋል።
ድርጅቱ በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ እንዲሁም ከሕጋዊ ኃላፊነት ጋር ለተያያዙ የካሳ ጥያቄዎች በአጠቃላይ ብር 5.4 ቢሊዮን ክፍያ የፈጸመ ሲሆን፣ ይህ መጠን ከእቅዱ የ33.7% ቅናሽ ቢያሳይም ባለፈው ዓመት ተመሳሳይ ወቅት ከተከፈለው ጋር ሲነጻጸር የ327% ጭማሪ ያሳየ ነው።
በሩሲያና ዩክሬን ጦርነት ምክንያት የዕቃ መለዋወጫዎች መወደድ፣ የመድን ኢንዱስትሪው ፉክክር እንዲሁም በሰሜኑ ኢትዮጵያ ክፍል ያለው ጦርነት በድርጅቱ እንቅስቃሴ ላይ ተግዳሮት እንደሆነም ተሰምሮበታል። በሰሜኑ ኢትዮጵያ ክፍል ያሉት የድርጅቱ ቅርንጫፎች ከ200 ሚሊዮን ብር በላይ የሚገኝባቸው እንደሆነ አቶ ነጻነት ገልጸው በጦርነቱ ምክንያት አደጋ ውስጥ እንደወደቁም አስገንዝበዋል።
በተለይ በሰሜኑ የሀገራችን ክልል ያለው ጦርነት በተለይ በዓለም አቀፍ የንግድ እንቅስቃሴው ላይ፣ በኢኮኖሚው እንቅስቃሴ ላይ፣ በውጭ ምንዛሪ ጫና ላይ እያሳደሩ ያሉት ተያይዘው የመድን ኢንዱስትሪውን እንደ ማንኛውም ሌላውም ኢንዱስትሪ እየጎዳ ያለበት ሁኔታ ነው ያለው። እዛ አካባቢ ቅርንጫፎቻችን ከ200 ሚሊዮን ብር በላይ ገቢ የምናገኝባቸው ናቸው። የሰሜኑን አጠቃላይ ስንመለከት ማለት ነው።
የኢትዮጵያ መድን ድርጅት ለአደጋ ዋስትናዎች ተገቢውን ዋስትና ከመስጠት ባሻገር ከሚያገኘው ገቢ ትርፉን መንግስት ለሚያከናውናቸው የልማት ስራዎች የበኩሉን ድርሻ እየተወጣ ይገኛል ያሉት ደግሞ የድርጅቱ ስራ አመራር ቦርድ ምክትል ሰብሳቢ ዶክተር ለማ ጉዲሳ ናቸው። ድርጅቱ ከተመሰረተ ረጅም ዓመታት ያስቆጠረ መሆኑን ጠቅሰው ከዚህ በላይ ለማደግ እምቅ አቅም እንዳለውም ጠቁመዋል።
የኢትዮጵያ መድን ድርጅት የልማት ድርጅት እንደመሆኑ መጠን ኢትዮጵያን ለመገንባት በሚደረገው ርብርብ ላይ በመሳተፍ ብሎም በሀገራችን የተጀመረውን ለውጥ ለማስቀጠል በተለያዩ የአደጋ ስጋቶች ተገቢውን ዋስትና ከመስጠቱ በተጨማሪ ከሚያገኘው ትርፍ ወደ መንግስት ካዝና ፈሰስ በማድረግ የሀገራችን ኢኮኖሚ የጀርባ አጥንት በመሆን የድርሻውን ኃላፊነት በመወጣት ላይ እንደሚገኝ የስራ አመራር ቦርዱ ይገነዘባል። ይህ እንደተጠበቀ ሆኖ ድርጅቱ በመድን ኢንዱስትሪው ዘርፍ ካለው የረጅም ዓመታት ልምድ አኳያ ከዚህ በላይ ለማደግ የሚያስችለው እምቅ አቅም እንዳለውና በመድን ኢንዱስትሪው ትልቅ ስራ መስራት እንደሚችል መገመት አያዳግትም።
የኢትዮጵያ መድን ድርጅት በ2014 ዓ.ም ከታክስ በፊት ከ1.3 ቢሊዮን ብር በላይ ትርፍ ማግኘቱን አስታውቋል። ይህም ከባለፈው ዓመት ገቢ ጋር ሲነጻጸር የ49.4 ሚሊዮን ብር ብልጫ እንዳለውም ተጠቁሟል።